ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ኢትዮጵያ ችግሮቿን ቀስ በቀስ ነጥላ የጣለች ይመስላል። ለኢትዮጵያ የዘመናት እንቅፋት ሆነው ወደፊት እንዳትራመድ ሲያደርጉ የኖሩት የፓርላማ አባላት ሙሉ ለሙሉ በሚባል ደረጃ ሊበተኑ ቀጠሮ እንደተያዘላቸው ተነገረ። የወከሉት ሕዝብ በየቦታው እንደ በግ እየታረደ፣ ሀገር እየተደፈረች፣ ሕዝባችን እየተፈናቀሉ ድምፃቸውን ከማሰማት ይልቅ እንቅልፋቸውን ሲለጥጡ እንደኖሩ የሚታወቅ ነው። ለሕዝብ ሲሉ የሚያደርጉትን አጥተው በእንባና በእልህ የተናገሩት እንዳሉ ሆነው ጠቅለል ተደርጎ ሲታይ ግን የህዝብ ተወካይ ተብሎ በፓርላማ የተሰየሙት አባላት ሞግዚቶች እንደነበሩ ዞር ብሎ የፓርላማ ውይይቶችን መመልከት በቂ ነው። እስካሁን በኢትዮጵያ ላይ ለደረሱ ጥፋቶች አብዛኛውን ድርሻ የሚወስደው ይህ የፓርላማ ስብሰባ ስለመሆኑ ተደጋጋሚ ይነገራል። በተለያየ ጊዜ በተደረጉ ምርጫዎች ተመሳሳይ አስተሳሰብና ፊት የያዙ ሰዎች ለረጅም ጊዜ በፓርላማ ውስጥ ይታያሉ። እነዚህ ሰዎች እጅ አውጡ ሲባል እጅ ከማውጣት ባለፈ ምንም አይነት ክርክር ሲያደርጉ አይስተዋልም ነበር። አሁን ይህ ስብሰባ ሙሉ ለሙሉ በሚባል ደረጃ ወደ ፓርላማ እንዳይገባ ታቅዷል። ይህን የምስራች የሆነ መረጃን ይዘንላችሁ ቀርበናል። አብራችሁን እንድትቆዩ ጋበዝናችሁ። በአሁኑ ወቅት በፓርላማ ውስጥ የሚገኙ የህዝብ ተወካዮች በቀጣዩ ሙሉ ለሙሉ በሚባል ደረጃ እንደሚበተኑ ታውቋል። የፓርላማው አባላት የህዝብ እንደራሴዎቻቸውን ትተው የገዢውን መንግስት ፍላጎት ብቻ የሚያስፈጽሙ፣ የህዝብን ሮሮና በደል አውጥተው የማይናገሩ ሞግዚቶች ናቸው እየተባሉ ሲታሙ እንደነበር ይታወቃል። እንቅልፋሙ ፓርላማ እየተባለም ይቀለድበት እንደነበር ይታወቃል። አሁን በፓርላማ የተቀመጡት ተወካይ በሙሉ በኢህአዴግ ዘመን የተመረጡና የለውጡ አካል ያመጣው እንዳልሆነም ይነገራል። የፓርላማው አባላት ከሚያነሷቸው ጥያቄዎችና ከሚፈጠሩ ተጽዕኖ በመነሳት የአቅም ውስንነት ወይም ለእውነት ለመቆም ያላቸው ቆራጥነት ሲያጠያይቅ እንደነበር ለቀባሪ ማርዳት ይሆናል። ፓርላማው ማንኛውንም ነገር በተለይ በገዢው ፓርቲ የሚቀርቡ ህጎችን ሙሉ ለሙሉ በሚባል ደረጃ በማጽደቅ የሚቋጭ ሲሆን አዋጁን መርምሮ ሲወያዩ ብዙም አንመለከትም። አብዛኛውን ጊዜ 97%ቱን የፓርላማ አባላት የድጋፍ ድምፅ በማሰማት የሚያጸድቁ ሲሆን 1% ተቃዋሚና ቀሪውን ድምፀ ተአቅቦ በማድረግ ይጠናቀቃል። ይህ በየወቅቱ እንደ ፀሐይ ግባት የሚደጋገም የፓርላማው መጨረሻ ነው። አሁን ይህ ፓርላማ ሙሉ ለሙሉ በሚባል ደረጃ ሊበተን ስለመሆኑ ተረጋግጧል። በታሪክ በገዢው መንግስት የቀረበን አዋጅ ፓርላማው ውድቅ ያደረገበት ጊዜ የለም። ፓርላማው በሚወጡ አዋጆችና ረቂቅ ህጎች ላይ ሙሉ ለሙሉ ማጽደቁን ተከትሎ አንዳንዶች የተተከለ ዛፍ አልጸድቅ አለ ሲባሉ ፓርላማው ያጸድቀዋል በማለት ይቀለዳል። አብዛኛውን ጊዜ ከፊት የሚቀመጡት የፓርላማ አባላት በቀጥታ ስርጭት የሚተላለፍ ውይይት እየተደረገ እንቅልፋቸውን ሲለጥጡ ማየት አዲስ ነገር አልነበረም። አሁን ይህ ፓርላማ ሙሉ ለሙሉ በሚባል ደረጃ ተበትኗል ማለት ይቻላል። ምክንያቱም አሁን በአባልነት ከሚገኙት 547 አባላት መካከል በዘንድሮ ምርጫ ለፌዴራል መንግስቱ የፓርላማ አባልነት እጩ ሆነው የተመዘገቡት 5% ብቻ እንደሆኑ ካፒታል ጋዜጣ አረጋግጣለች። ይህ ማለት ግፋ ቢል ከ5%ቱ መካከል ግማሾቹ የመመረጥ እድል ቢያገኙ አሁን ካሉት የፓርላማ አባላት መካከል በቀጣይ ሊኖሩ የሚችሉት ከ15 በታች የመሆን እድላቸው ሰፊ ነው። ስለዚህ አሁን ያለው ፓርላማ ሙሉ ለሙሉ በሚባል ደረጃ በቀጣይ አይኖርም ተብሏል። በእርግጥ በፓርላማው ታሪክ በተለይም ከተቃዋሚ የፖለቲካ ፓርቲዎች የተወከሉ አባላት አስገራሚ ክርክሮችን ሲያደርጉ ይታወሳል። ከእነዚህም መካከል እነ አቶ ቡልቻ ደመቅሳ፣ ልደቱ አያሌውና ሌሎችም ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር ዱላ ቀረሽ ክርክር ሲያደርጉ አስተውለናል። የአቶ መለስ ዜናዊን የአሽሙር መልስ፣ የፕሮፌሰር መራራ ጉዲናን ስሜታዊ ንግግር፣ የአቶ ቡልቻ ደመቅሳን አስቂኝ ጥያቄና ማብራሪያ እንዲሁም የልደቱ አያሌውን እልህ ፓርላማ ሲከታተል የኖረ ማንኛውም ኢትዮጵያዊ አይዘነጋውም። ይሁን እንጂ እንዳጠቃላይ ኢትዮጵያ ፓርላማ የመንግስት ሞግዚት ከመሆኑ ባሻገር የወከለውን ሕዝብ ድምፅ ሲያሰማ ብዙም አይስተዋልም። እንዲያውም አብዛኛው በብሔር ኮታ የሚመረጥ ከመሆኑም አንጻር ዓለም አቀፉንም ሆነ ሀገራዊ የፖለቲካ አሰላለፍ በሚገባ ያልተረዳና የገዢው መንግስት ሀሳብ ብቻ ለመደገፍ የሚገባ በትምህርትም ሆነ በአጠቃላይ እውቀት ዝቅ ያለ እንደሆነ ይነገራል። ይህ በአገሪቱ ላይ ትልቅ ስልጣን ያለው ፓርላማ ክፉኛ ሲያሽመደምደውና ኢትዮጵያንም የኋሊት ሲያስኬዳት እንደቆየ የፖለቲካ ምሁራን ይናገራሉ። ይህ ነባሩን የፓርላማ አባል የመበተን ስራ ሀገሪቱ ቀጣይ ለሚኖራት ማንኛውም ከፍታና ዝቅታ ከፍተኛ ሚና ይኖረዋል ተብሏል። በ1987 ዓ.ም በተደረገው አገር አቀፍ ጠቅላላ ምርጫ 546 የፓርላማ አባላት እንደነበሩ መረጃዎች ያሳያሉ። ከምንጊዜውም የፓርላማ ስብስብ ይሄኛው የተሻለ እንደነበርና ከፍተኛ ሙግት ይካሄድበት እንደነበረም ይነገራል። አሁን ባለው ፓርላማ ካሉት የህዝብ ተወካዮች ዘንድሮ በምርጫ የሚወዳደሩት ከጠቅላላው 5% ብቻ ናቸው ተብሏል። ይህም ማለት ገዢው ፓርቲ ያቀረባቸው አብዛኞቹ እጩዎች አዲስ ናቸው። የምክር ቤቱ ጽሕፈት ቤት ምክትል ኃላፊ አቶ ታምር ከበደ እንደተናገሩት አሁን ካለው ፓርላማ የሚወዳደሩት 30 ተወካዮች ቢሆኑ ነው ብለዋል። ቀጣይ ሙሉ ለሙሉ በሚባል ደረጃ ፓርላማው በአዲስ አባላት ይሞላል። አቶ ታምር ተመርጠው ለሚወጡ አዳዲስ ተወካዮች ስልጠና ከወትሮ በተለየ በስፋት እንደሚሰጥ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በአራት የዲሞክራሲ ተቋማት የ2012 ዓ.ም ረቂቅ አዋጁ ላይ ባዘጋጀው ውይይት ላይ ተናግረዋል። በቀደሙት ጊዜያት ተመርጠው ከሚመጡት አባላት ቢያንስ ከግማሽ የሚልቁት የቀድሞ ፓርላማ አባላት ነበሩ ያሉት አቶ ታምር ዘንድሮ ግን አብዛኞቹ አዳዲስ ነው የሚሆኑት። በመሆኑም ስለ ፓርላማው ቆይታቸው በቂ ስልጠና ሊሰጣቸው ይገባል ብለዋል። በአሁኑ ወቅት በኢትዮጵያ 547 የፓርላማ ወንበር ያለ ሲሆን ይህም ለክልሎች የተከፋፈለ ነው። በዚህም የኦሮሚያ ክልል ትልቁን ድርሻ የሚወስድ ሲሆን 178 መቀመጫዎችን ይወስዳል። የአማራ ክልል 138 ወንበሮች ያሉት ሲሆን የትግራይ ክልል 38 ወንበሮች አሉት። ዝቅተኛ የፓርላማ ወንበር ያለው የሐረሪ ክልል ሲሆን እርሱም አንድ ወንበር ብቻ ነው ያለው። በተለያየ ጊዜ ስለ ፓርላማው ውጤት አልባነትና ሞግዚትነት የተለያዩ አካላት የተናገሩ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ሁሉ የኢትዮጵያ ችግር የመነጨው የፓርላማው እውነተኛ የፓርላማነት ባህሪ ባለመላበሱ ነው ሲሉ በአንድ ወቅት ተናግረው ነበር። በሚያዝያ ወር ላይ በፓርላማው ተገኝተው ባደረጉት ንግግር በኢትዮጵያ ለበርካታ ዓመታት የሕዝቦችን ጥያቄ ወደ ተገቢው የዲሞክራሲ ባህል መንገድ ማስገባት ሳይቻል እንደቀረ አንስተው ህዝባዊ የፖለቲካ ጥያቄዎችን ለመመለስ አንድም በጎዳና ላይ አመጽ፣ ሁለትም በጦር መሳሪያ አማካኝነት በተደረጉ ጥረቶች ብዙ ውድመት ማጋጠሙን ተናግረው በተለይ የህዝብ ድምጾች ተገቢውን ቦታ አግኝተው መሰማት እንዳልቻሉ የተወካዮች ምክር ቤት ወይም ፓርላማው ማለታቸው ነው የእውነተኛ ፓርላማነት ባህሪ መላበስ አለመቻሉን ዋነኛ ምክንያት እንደሆነ ጠቅሰው ነበር። በርካታ ሀገራት የሚመሩት ጠንካራ በሆኑ ህዝባዊ ተቋሞች ነው። በተለይ የህዝብ ተወካይ ፓርላማው ደግሞ ቀዳሚ ነው። በኢትዮጵያም ሆነ በበርካታ ሀገራት የህዝብ ተወካይ ምክር ቤት ወይም ፓርላማ ከፍተኛ ኃይል ወይንም ስልጣን አለው። የህዝብ ተወካይ ቀጥታ ተጠሪነቱ ለህዝብ እስከሆነ ድረስ ህዝብ ሲበደል ወይም ህዝብ በገዢው መንግስት በደል ሲደርስበት ማስተካከል ይጠበቅበታል። ጠቅላይ ሚኒስትሩም ሆኑ ሌሎች ተቋማት ከፓርላማው በታች እንደሆኑ ይታወቃል። ሀገራት በገነቧቸው ተቋማት መመራት ሲጀምሩ ካሰቡበት ይደርሳሉ። ታላላቅ ስልጣኔ ላይ የደረሱ እንደነ አሜሪካና እንግሊዝ የሚመሩት ህዝብን በሚወክሉ ተቋሞች እንደሆነ ይታወቃል። ጠንካራ የህዝብን ድምጽ የሚሰማ ተቋም ወይም ፓርላማ አለመኖሩ ኢትዮጵያን በተደጋጋሚ ሲጎዳት ይታያል። አንዳንዶች በአሁኑ ወቅት ያለውን የዶክተር አብይ አካሄድ አይወዱትም። እንደ ምክንያትም የሚያቀርቡት ደግሞ ሀገር በአንድ ሰው ትከሻ ላይ እንድትወድቅ ተደርጓል በሚል ነው። ጠንካራ የፓርላማ ምክር ቤት እስካልተቋቋመ ድረስ ሀገርን ያክል ነገር በአንድ ሰው ትከሻ ላይ አደራ አስቀምጦ መጓዝ የማይቀር እንደሆነም እኚሁ አስተያየት ሰጪዎች ያረጋግጣሉ። ሀገር ከሰዎች ትከሻ ወርዳ ህዝብን በሚወክሉ ተቋሞች ላይ ትደላደል ዘንድ የብዙዎች ምኞት ነው። ሰላም ለኢትዮጵያችን። ውድ የአንድ አፍታ ሚዲያ ተከታታዮች የዕለቱ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።